በሆነው እሳቸውና አላህ ብቻ የሚያውቀው ነው። ለሰው የማይገለጽ ስውር ገይብ ነው። ማንም ሰው አያውቀውም። ያሲን ወልቁርአኑል ሐኪም ነው። ያሲን አላህ ብቻ ነው ትርጉም የሚያውቀው። ያው ያሲን ወልቁርአኑል ሐኪም ነው። ሲፈቱን አላህ ብቻ ነው የሚያውቀው እንጂ ዛቱን አየህ ስትል አላህን ድንጋይ የሚመሰል አደረገው ማለት ነው። ሙሀባ እንደዚህ አይነት ሙሀባ የለም። ከድንበር ውጭ unlimited አለመሆን መሆን ነው። ይሄ ህገ ወጥ። ይህም ብዬ ረሱል ጋር ወደዳለው ሳይሆን እረገማለሁ ነው ማለት ያለብን። ረሱል ላይ limited ናቸው። እሳቸው ራሱ ሳይሉ ዛቱን አይቼዋለሁ አላህን ይህን ይመስላል ሳይሉ አርስ ጋር ሄጃለሁ፣ በቃ አላህ ጋር ሄጃለሁ፣ ሚራጅ ሄጃለሁ ነው አጭር ንግግር። ከነ ሙስዬ ጋር ሰግጃለሁ ቤተል መቅደስ። ቡራቅ ማለት ራሱ ፈረስ ነው ብሎ አንድ ጊዜ ሴት የሚመስለውን ፈረስ አመጡት። ቡራቅ ራሱ ቡራቅ ማለት ድምፅ ማለት ነው። እሺ ትርጉሙ አረበኛን ተማር። አረበኛ ላላል መማርህ አስቸጋሪ ነው። ሲፈትና ሲፋ ማለትና ዛት ማለት የተለያዩ ናቸው። ሲፋ ብትል ሲፈቱን ራሱ ረሱል በሚያውቀው ሲፈት አይደለም። ይሄ ነው ተብሎ በማይነገር ነው። ዛትና ሲፈትን ለይተህ እወቅ። ሲፈትን ነው ያዩት እንጂ ረሱል ዛትን አይደለም። ሲፈቱን ራሱ በአይናቸው ነው ያዩት፣ በጀርባ ነው ያዩት፣ ቤት በኩል እንዳዩት አላህና እሳቸው ብቻ ነው። ኑር ነው። እሺ ኑር ነው ያዩት። አርሽን ረግጦ ያለውን ዛት አየህ ስትል ረሱልላሂ ረሱል ያላሉትን unlimited የሆነ ሙሀባ ነው ብለህ ህግን ጥሰህ ፍቅር ነው የረሱል ፍቅር ነው ብለህ ይሄንን ካወራ ረሱል የሸይጣንን ፍቅር አይቀበለውም። ረሱል ህጋዊ ናቸው። ያላ ህግን ቁርአንን የሚተዳደሩ ናቸው። ያላን ህግ ጥሰህ አላቸውን በዛት ነው ያየው ስትላቸው ረሱልን ረሱል ራሱ ምን ይበሉ? ይሄ ፍቅር ነው ታዲያ? ተመለሰ ሙሀባ ነው ብለን አራህማኑ አለል አርሽ እስተዋን ያላ ፍቅር ነው ብለን unlimited መሆን ትተን unlimited ን ስንሆንና አራህማን አለል አርሽ እስተዋ ትክክል አይደለም በእኔ ቃል ይሻር ማለት ሙሀባ ነው እንዴ? ማመን ነው ሙሀባ ማለት። ሙሀባ ማለት አላህ መውደድ ማለት አራህማን አለል አርሽ እስተዋ ማመን ማለት ነው። ያላ ወልይ መሆን ሱፊ ያላ ሱፊ መሆን ማመን ነው። አራህማን አለል አርሽ እስተዋን አስተባብለ ሳይሆን በቃል ቀይረውን ሳይሆን ስታምነው ነው ወልይነትን አላህ የሚሰጥ፣ አውሊያነትን፣ ዑለማይነትን፣ ዳኢነትን፣ ሙፍቲነትን የሚሰጥ፣ ይኸው መላኢካነትን የሚሰጥ፣ ከራማን የሚሰጥ። እንዴ የሼህ አብዱልቃድር ከራማ አላህ ማለት ነው እኮ እንጂ ራሱ አይደለም ከራማ። ሼህ አብዱልቃድር ከራማ ማን ነው? አላህ ነው። አላህ ማለት ነው። የቀጥበሬ ከራማ አላህ ማለት እኮ ነው እንጂ ያላህን ፍቅር ሊያስተምር ነው የመጣው እንጂ የራሱን ፍቅር ለማስተማር የራሱን ሕግ እኔ ረሱል ነኝ ብሎ አይደለም። ሼህ አብዱልቃድርም ሲያስተምር 100,000 ደረሳን ሲያስተምር ነበር። ሼህ አላህ ይራማቸው። ሼህ አብዱልቃድርም እና አልፈቂም ትናንት አባቶቻችን ናቸው። ልክ እነ ያሲን ኑሩ፣ እነ ኡስታዝ አቡበከር፣ እነ ቀጥበሬን አባቶቻቸውን ይጠላሉ? አይጠሉም። እነ ሼኽና ሁሴንን ይጠላሉ? አይጠሉም። እነ ሼህ አብዱልቃድር እና ባድሪን ይጠላሉ? አይጠሉም። አባቶቻቸውን አባትን የሚጠላ የለም። አስተማሪዎች ስለሆኑ ትናንት የነበሩ ስለሆኑ ራህመትን ይለምኑላቸዋል። Limited ስለሆኑ unlimited ኦች አይደሉም። አለ ህገ ወጥ ግን አይወዷቸውም።
የአላህን ህግ አይጥሱባቸውም። በእነሱ የአላህን ህግ አይጥሱም። ተግባባን። ሼህ አብደልቃድር የጠራውን አላህ ከሼህ አብደልቃድር ጋር አላህን ይጠሩታል።